ሰላም ሰላም ውድ የዋሳ ኮምፒውተር ቤተሰቦች እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር ሶሉሽን። ይህ ደግሞ የ How to Time ኣችን ነው። በ How to Time ዛሬ ይዤላችሁ የመጣሁትኝ አንድ አሪፍ app ነው። ከ description ላይ እንዳያችሁት ስልክ የአንድ የምትፈልጉትን ሰው ስልክ ሙሉ ለሙሉ የእናንተ ስልክ ላይ እንዲያመጣላችሁ ነው። ማለትም ያ ሰው ይሄን app የምንጭንበት ስልክ ለምሳሌ ኢንተርኔት ሊጠቀም ሲሄድ እናንተ ስልክ ላይ ኢንተርኔት በቃ እያንዳንዱ የሚሰራው ነገር እዛ ላይ ልክ እናንተ ስልክ ላይ እንደ መስታወት ሆኖ ይታያችኋል ማለት ነው። ይህን app ማስተዋውቃችሁ ለክፉ ነገር እንድትጠቀሙበት አይደለም። ይህም app ሲሰራ ለክፉ ነገር እንዲጠቀሙበት ተብሎ ሳይሆን ወላጆች ልጆቻቸውን control እንዲያደርጉበት፣ እንደዚህ መቆጣጠር የምትፈልጉት የድርጅት ስልኮች ለድርጅት አንድ ትልቅ ድርጅት ይኖራል። ስልኮችን ለተቀጣሪዎቹም ለሰራተኞቹ ይሰጣል። ስለዚህ እዛ ስልክ ላይ ምንድን ነው የሚሰሩት የሚለውን ነገር monitor ለማድረግ እና ለተለያዩ ነገሮች ይውላል። ስለዚህ እውቀቱን የሰጧችሁ እና ለክፉ ባትጠቀሙበት መልካም ነው። ለማንኛውም ግን ይህ app እንዴት እንደሚሰራ ላሳያችሁ፣ ስሙም ምን እንደሆነ ላሳያችሁ። እሺ፣ app ኡ እንደምታዩት ነው። አሁን ለምሳሌ app ኡን የጫነው እዚህ ስልክ ላይ ቢሆን፣ ለምሳሌ ይሄኛው እዚህ ዳርዳሩ ሰማያዊ ያለው ስልክ ላይ ቢሆን፣ ይሄኛው ሰውዬ እያንዳንዱ የሚሰራውን ስራ ተመልከቱት። እዚህኛው ስልክ ላይ ያሳያል። ስለዚህ app ኡ የሚጫነው ሁለቱም ስልክ ላይ ነው። ሁለቱም ስልክ ላይ ነው የሚጫነው። ግን አንደኛው ያው የምንከታተለው ስልክ ነው፣ ሁለተኛው ደግሞ ተከታታዩ ሰው ስልክ ነው ማለት ነው። እስቲ እንዴት እንደሚሰራ እኔ እሺ app ኡን ነው። App ኡን እንግዲህ የ app ኡ ስም ምን ይባላል? INK Wire Screen ይባላል፣ ወይም Inquire Screen ይባላል። ስለዚህ ይሄን Inquire Screen ን download እናደርጋለን። Anyways ሁለቱም ላይ መሆኑ አይቀርም፣ ስለዚህ ችግር የለውም። ግን ያው ዋነኛው መቆጣጠር የምንፈልገው ስልክ ላይ መጀመሪያ እንጭኖለን ከዛ በኋላ ያው እንከፍተዋለን ማለት ነው። ስንከፍተው እዚህ ጋር ሁለት አማራጮች አሉ። ሁለት አማራጮች ይመጡልናል። እዚህ ጋር ነው አሁን የሚለየው ዋናው ስልክ ላይ እና እኛ ስልክ ላይ የምናደርገው ሁለት ነገር ነው። አንደኛው share this screen ነው። ስለዚህ ይሄ መጀመሪያ የምንጭንበት ስልክ ያው እኔ አሁን በወላጆችና በልጆች ላስረዳችሁ፣ እናንተ በምትፈልጉበት ተጠቀሙበት፣ ከክፋት ውጭ ተጠቀሙበት። አሁን የወላጅ ወላጅ ከሆነ የልጁ ስልክ ላይ ይሄንን ይጭነዋል። የልጁ ስልክ ላይ ከጫነው በኋላ share this Android for another user to see ይላል። ስለዚህ ለሌላኛው user share እንዲደረግ፣ እዚህ ላይ የምሰራው ነገር እንቅስቃሴዎች እንዳለ ሌላ user share ን ሌላ user እንዲያየው በሌላ ስልክ እንዲታይ share የሚለውን ይነካዋል። ስለዚህ እዚህ ጋር ያለውን share ሲነካው code generate ያደርግለታል። ስለዚህ start now ስለው generate ይሆናል ኮድ። ይኸውላችሁ አሁን ይሄ ኮድ የሚሞላው የተቆጣጣሪው ሰው ስልክ ላይ ነው። ስለዚህ አንድ ይሄ ከተሞላ በኋላ ሌላ ጉዳይ ምንም አያስፈልገውም። ስለዚህ ይሄን ኮድ አንዴ ካገኘው በኋላ ይሄን ኮድ እንይዛለን። ከዛ ወደ ምን እንመጣለን? ወደ እኛ ስልክ እንመጣለን፣ ወደ ወላጅ ስልክ ማለት ነው። ስለዚህ ወላጅ ስልክ ላይ ይመጣና same app ኡን ይጭነዋል። Inquire ን ከ Google Play ላይ link ኡን አስቀምጥላችኋለሁ፣ ይጫናል። ግን ተመለከታችሁት፣ አሁን ዋነኛው ነገር እዚህ ጋር ነው። የምንመርጠው option የመጀመሪያውን አይደለም። ቅድም በዚህኛው ስልክ ላይ share ነበር ያለው፣ እዚህኛው ስልክ ላይ ግን see share hardware ይላል። ስለዚህ share የተደረገውን hardware የምናይበት ነው። ስለዚህ access ማድረጊያው ነው። ስለዚህ access በሚለው ነው የምንሄደው። Access ን ስንነካ ኮዱን አስገባልኝ ይላል። የትኛውን ኮድ? እዛኛው ስልክ ላይ የነበረውን ኮድ። ስለዚህ እዛኛው ስልክ ላይ የነበረው ኮድ 938425393536 የሚለውን ይሄንን ኮድ እዚህ አምጥተን እንሞላለን። የእኛ ስልክ ላይ የምንቆጣጠረው ሰዎች ስልክ ላይ ማለት ነው። ስለዚህ ይሄንን አንዴ ከሞላን በኋላ access የሚለውን ነኮለን። Access የሚለውን ስነካው connection ኑን check ያደርግና connecting ብሎ መጣ ማለት ነው። ስለዚህ አለቀ አለቀ። ካሁን በኋላ ይሄንን app ትዘጉታላችሁ። ሙሉ ለሙሉ ይሄንን app ትዘጉታላችሁ። ዘግታችሁት እንግዲህ ለልጃችሁም ይሁን ስትሰጡት ማንኛውም ሰው መቆጣጠር የምትፈልጉት ሰው ስራውን ይሰራል። በቃ ምንም normal ሁል ጊዜ እንደሚያደርገው ነገር setting ውስጥ ይገባል፣ ኢንተርኔት ይጠቀማል፣ ዩቲዩብ ያያል፣ ሁሉንም ነገር ያደርጋል። ግን እናንተ በስልካችሁ ላይ ሆናችሁ እያንዳንዱ እዚህ ላይ የሚሰራውን ነገር ታያላችሁ ማለት ነው። ስለዚህ ይሄ ጎን ለጎን መሆን አይጠበቅባችሁም፣ ምንም መሆን አይጠበቅባችሁም። ያው እንግዲህ በዚህ ኮድ አማካኝነት የትም ቦታ ቢሆን የትም ሁለቱም ስልኮች ኢንተርኔት ስላላቸው ይገናኛሉ ማለት ነው።
ይሄ ነበር የዛሬው ትምህርቴ። እንግዲህ የዛሬው app ማስታወቂያ ያስተዋወቅኳችሁ እና ያው ሁላችሁም ከልብ እንድታዳምጡ የሚፈልገው ለክፋት አንጠቀምበት፣ ሰውን ለመሰለል ሰውን እንትን ለማድረግ አንጠቀምበት። በፌስቡክ ላይ ብዙ ጊዜ ያው መልእክት ይደርሰኛል፣ እንዴት ነው hack ማድረገው፣ እንዴት ነው ምናምን። እኔ በእንደዚህ አይነት ጉዳይ ላይ አልሰራም፣ ይቅርታ አድርጉልኝ። ያው ቤተሰቦች የአንድ ሰው መረጃ ለአንድ ሰው መስጠት እንዴት ብዙ አይነት app ኦች አሉ፣ ብዙ አይነት በጣም የሚገራርሙ app ኦች አሉ። ግን እንደዛን ዝም ብሎ እዚህ ጋር መጥቶ እንደዚህ ማድረግ መልካም አይደለም። ግን ይሄንን በተለይ ልጆች ያላችሁ፣ በተለይ ትልልቅ የሆናችሁ ትንንሽ እህቶች ወንድሞች ያላችሁ በእንደዚህ አይነት መንገድ መቆጣጠር መልካም ነው ብዬ አምናለሁ። ስለዚህ ለመልካም ነገር ተጠቀሙበት። ሰላማችሁ ይብዛልኝ። በሚቀጥለው ደግሞ በአዲስ ፕሮግራም እስከምንገናኝ ድረስ like፣ comment፣ subscribe ማድረግ እንዳትረሱ። ሰላም ሁኑልኝ።